ነገ ሀገር ተረካቢ ዜጎች የሆኑትን የዛሬ ህጻናትን ማንከባከብና መብታቸውን ማክበር ያስፈልጋል። ህጻናትም ይህንኑ ተግባር ቤተሰቦቻቸው እንዲያደርጉላቸው ነው የሚገልጹት።
Maatiin dubartoota miidhuu dhiisu.
ቤተሰብ ለእኛ ህጻናት በተለይ ደግሞ ለሴት ልጆች ትምህርት እንዲማሩ ማድረግ አለባቸው። ከአቅማችን በላይ የሆነ ስራ አለመስራት፣ ያለ እድሜ ህጻናት ሴቶችን አለመዳርም ይጠበቅባቸዋል።
Akka kiyyatti ilaalcha amma fakkeenyaaf dhiiraa fi intala dubara irratti.
እኔ የምፈልገው ቤተሰቦቼ የጾታ እኩልነትን መረዳት አለባቸው። ህጻናት ላይ ጥቃት እንዳይደርስባቸው ቤተሰቦች ተገቢውን እንክብካቤም ማድረግ አለባቸው።
የኦሮሚያ ሴቶችና ህጻናቶች ቢሮ ኃላፊ ወይዘሮ ሙና አህመድ ስለ ህጻናት መብት ስናስብ በየዕለቱ በምንሰራቸው ስራችን ውስጥ የህጻናትን መብት ማክበርና ማስከበር አስፈላጊ መሆኑን ነው የሚገልጹት።
ስለ ህጻናት መብት ስናስብ በየቀኑ በምንሰራቸው ስራዎች የህጻናት መብት ማክበራችንና ማስከበራችንን እያረጋገጠ መሄድ ይፈልጋል። ይሄን ካደረግን የተሻለ ውጤት ማምጣት እንችላለን የሚል ያለን። እንደ ቢሮ በአዋጅ ከተቋቋመበት ጊዜ ጀምሮ የህብረተሰቡን ግንዛቤ በመፍጠር ረገድ ከመንግስታዊ ድርጅቶች፣ መንግስታዊ ካልሆኑ ድርጅቶች ጋር ሰፊ ስራዎችን ሰርቷል። በዚህም ውጤቶች መጥቷል። ነገር ግን በተለይ ያለ እድሜ ጋብቻ ጋር ተያይዞ ሰፊ ችግሮች አሉ ማለት ነው።
የሴቶች ህጻናትና ወጣቶች ሚኒስቴር ዲኢታ ወይዘሮ አለሚቱ ኡመድ በበኩላቸው በህጻናት ላይ የሚደርሱ ጥቃቶችን ለመከላከል በስፋት ጥቃቶቹ የሚከናወኑባቸው አካባቢዎች ተለይቶ እየተሰራ መሆኑን ነው የሚገልጹት።
ችግሩ በስፋት የሚታይባቸው እነዚህ ከየአካባቢያቸው ፈልሶ ወደ ጎዳና የሚወጡ ህጻናት የሚበዙባቸው አካባቢዎችን እንደ ፌዴራል ለይተናል። ኦሮሚያ፣ አማራ ክልል፣ ደቡብና የትግራይ ክልል ተለይቷል። በአሁኑ ሰዓት የማወያየት ስራ ጀምረን የአዳማ ከተማ ከጅማ ከተማ ላይም ተገኝተን ከዞኑ ጋር ውይይት ያደረግንበት ሁኔታ አለ። ከደቡብ ደግሞ ሲዳማ ዞን እንደገና የወላይታ ጋሞ ላይም ጥሩ ስራዎች አሉ። በቅርቡ ደግሞ የአማራ ክልልና የትግራይ ክልል ሁለት ሁለት ዞኖችን የማወያየት ስራ ባለድርሻ አካላትን ወደ አንድ በማምጣት አንድ እቅድ ይዞ በቀጣይ ደግሞ ከ3 ወር በኋላ ተገናኝተን ልንወያይ የምንችልበት ሁኔታዎች እንዲፈጠር እየተደረገ ነው ያለው።